ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ዓለም ከአምስት ባልበለጡ ሰዎች እጅ ላይ ወድቃለች። ነገ በብራሰልስ የሰው ልጅ የመጨረሻ ሊሆን ይችላል የተባለው የዓለም ጦርነት ይታወጅበታል፣ አሊያም ኢምፔሪያሊዝም መራሯን የሽንፈት ጽዋ የሚጋትባት ቀን ትሆናለች ተብሏል። ነገሮች ባልተጠበቀ ፍጥነት ተገለባብጠው አድረዋል። ዘመድ ከዘመዶ አህያ ካመዱ ለሶስተኛው የዓለም ጦርነት ጎራ ጎራውን እየለያየ እነሆ የነገዋ ቀን ሁሉንም የሚወሰንባት የቁርጥ ቀንም ሆናለች። ሩሲያ የአሜሪካ የሆነ አንዳች ነገር አይኑን ላፈር ብላለች። በሩሲያ የነበሩ የአሜሪካ አምባሳደሮችም ሀገሬን ለቃችሁ ውጡ ብላ ሩሲያ ቁርጡን አሳውቃለች። ሩሲያ ከ6000 የሚበልጠው የኒውክሌር አረር ተሸካሚዎቿም እጅ በዝቶባቸው አድረዋል። ነገሩ የከፋ እየሆነ ነው ተብሏል። ኔቶም ወንድ ልጅ ታሞ እንጂ ፈርቶ አይሞትም ሲል የሩሲያን ቀይ መስመር ረገጠ ያስባለ አንድ ከባድ ወታደራዊ ውሳኔውንም አሰምቷል። በሚገርም ሁኔታ ፖላንድ ሶስተኛው የዓለም ጦርነት ካልተጀመረ እያለች ነው ያለችው። ሩሲያ ከሰማይ የብስ እስከ ባህር ኃይል ዓለም አይታም ሰምታ የማታውቀው ጦሯን ከወትሮ በተለየ ሁኔታ በተጠንቀቅ ማቆሟም ተዘግቧል። የሩሲያ ወዳጅ አገሯ ቤላሩስም ማንኛውንም የኔቶ አባል እስከ ደም ጠብታ ለመተናነቅ ተዘጋጅታለች። ከነገሩም ጾም ይደሩ ያለችው እስራኤል ደግሞ ባልተጠበቀ ሁኔታ ዩክሬንን ጉድ አድርጋታለች። እስራኤል ለዩክሬን ልትሸጥ የነበረውን ፔጋሰስ የተሰኘ የስለላ ሶፍትዌሯን ለጊዜው ሽያጩን አግጃለሁ ስትል ነው ኮሜዲያኑ መሪ ዘለንስኪን በቁም ያደረቀ መርዶ የላከችው። ምክንያቷን ደግሞ እስራኤል ስታስቀምጥም ይህ ውሳኔ ሩሲያን ሊያስቆጣ ይችላል በሚል ስጋት መሆኑንም ቢቢሲ በዘገባው ላይ አስፍሮታል። ኮሜዲያኑ መሪ ዘለንስኪ በዚህ አላቆመም። እስራኤል ከዳችኝ ካለ በኋላ ለፈረንሳይ ደግሞ አንድ ጥያቄውን ሰዷል። ምን ስንል ደግሞ ፈረንሳይ የሩሲያ ግዙፍ ኩባንያዎችን ከሀገርሽ አስወጭልኝ ብሎ ጠይቋታል። ፈረንሳይ ልጅ እግሩ ዘለንስኪን ምን ትቀልዳለህ ምላሿን በዝምታ ሰጥታለችም ተብሏል። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ወደ ምስራቅ አውሮፓ ተጨማሪ ወታደሮችን የማሰማራት ሀሳብ ሊያጸድቅ እንደሆነ ዋና ጸሐፊው ተናግረዋል። ዋና ጸሐፊው በንግግራቸው ለሃንጋሪ፣ ስሎቫኪያ፣ ቡልጋሪያና ሩማንያ ተጨማሪ ወታደሮች እንደሚላኩም ተናግረዋል። ይህ ነው የሩሲያ ቀይ መስመር ታለፈ የተባለው። ታዲያ ዘመድ ከዘመዱ አህያ ካመዱ ነውና ነገሩ ሩሲያን ብቻዋን 30 የሚጠጉ የኔቶ አባል ሀገራት ሊገጥሟት መዘጋጀታቸውን በአይነ ቁራኛ የተከታተለችው የሩቅ ምስራቋ ቻይና አንዳች ሰበብ እየፈለገች ይመስላል። ሰሜን ኮሪያ ጦሯን በተጠንቀቅ ካቆመች እንሆ 15 ቀናት ተቆጥረዋል። ጃፓንና ደቡብ ኮሪያም አጭሩን ኪም ጆንጉን ለመመከትም ጦራቸውን በተጠንቀቅ አቁመዋል። ቻይና ሩሲያን ከ Group 20 አባል ሀገራት ለማስወጣት ሀሳብ እንዳለ ስትሰማ አሁንስ በዛ አይነት ቁጣዋን በአስፈሪ ጦሯ እያገሳች ስትገልጽ ታይዋን ርዕደ መሬት እንደመታው በፍርሃት እየተናጠች ነው። በደቡብ ቻይና ባህር የሰፈሩትም የአሜሪካና ቻይና አስፈሪ የጦር ኃይል ተፋጠው ቆመዋል። ታይዋን ትይዝ ትለቀው ጠፍቷታል። ማን ከማን ያንሳል ያለችው ሀገራችን ኢትዮጵያም አሜሪካ አንድ ነገር በሀገራችን ላይ ከወሰነች ግንኙነታችንን በመቀስ ይቆረጣል አይነት ማስፈራሪያን በዛሬው ዕለት መንግስት ሰጥቷል። የኢትዮጵያ ታሪካዊ ጠላት ግብጽ ደግሞ በሩሲያ ዩክሬን ጦርነት ምክንያት ሳህኗን አንከርፍፋ ወደ አይኤምኤፍ ለእርዳታ እጇን ዘርግታ ለብዙዎች አስደንጋጭ የሆነ ልመና ውስጥ መግባቷ ተዘግቧል። መረጃዎቹን ከሩሲያ አሃዱ ብለን የኢትዮጵያን ማስጠንቀቂያ ብሎም የግብፅን ልመና መረጃ እንመለከታለን። የሩሲያ ዩክሬን ጦርነት እየተዛመተ የዓለም ጦርነት ለመሆን ዳር ዳር እያለ ነው። ትላንት ምሽቱን ቭላዲሚር ፑቲን ከዚህ በኋላ ማንኛውም ነዳጅ ከሩሲያ አገር የሚሸምት አገር ክፍያውን በዶላር ሳይሆን በራሴ ገንዘብ አሊያም ሩብል ብቻ ነው ገቢ የሚያደርግልኝ ስትል ዶላር ታማኝ መገበያያም አይደለም ሲሉ ወዲያው የአሜሪካ አምባሳደሮችንም ከሞስኮ ለቀው እንዲወጡ ቀጭን ትዕዛዝን ቭላዲሚር ፑቲን ሰጥተው እርፍ ብለውታል። ሞስኮ ይህንን ውሳኔ ያሳለፈችውም ዋሽንግተን 12 የሩሲያ ዲፕሎማቶችን ለማባረር መወሰኗን ተከትሎ አጸፋዊ ምላሽ ለመስጠት ነው ተብሏል። ክሬምሊንና ዋይት ሃውስም በዩክሬን ጦርነት ሳቢያ ግንኙነታቸው ከድጡ ወደ ማጡ እየሆነ መጥቷል። በዩክሬን ጦርነት ለመሳተፍ ክፉኛ የቋመጠችው የኔቶ አባሏ ፖላንድ ደግሞ የሩሲያ ኤምባሲ የባንክ አካውንትን በሽብር ፈርጃ ማንቀሳቀስ እንዳይችል ማድረጓን ደግሞ ስፑትኒክስ ዘግቦታል። ወዲያ አፍቃሪ ሩሲያ ቤላሩስ ደግሞ በቅርቡ በሙሉ ኃይሏ ወደ ጦርነቱ ትገባለች ሲል ኔቶ በተለይ ደግሞ አሜሪካ አትጠራጠሩ ታደርገዋለች ስትል ቃሏን ሰጥታለች። ቤላሩስ አስፈላጊ ከሆነ ሩሲያ ኒውክሌር በቤላሩስ ምድር መትከል ትችያለሽ ከማለቷ ጋር ተዳምሮ የተፈራው ጦርነት በቀናት ውስጥ ሳይፈነዳ አይቀርም የሚሉ ድምጾችም ከፍ ብለው እየተደመጡ ነው። ከሩሲያ ጋር አካላዊ ንክኪ የሌለው ጦርነት መስሎት የገባው አውሮፓ ደግሞ በዓለማችን ከፍተኛ የኒውክሌር አረር ባለቤቷ ሩሲያ ሁሉንም በጦር መሳሪያ ወደ ነበረበት እመልሰዋለሁ ማለቷን ተከትሎ ብርክ ብርክ ያላቸው የአሜሪካ አጋር ሀገራት ወደ ሩሲያ እያጋደሉ ይመስላል። አሁን የነገዋ ቀን ሶስተኛው የዓለም ጦርነት በይፋ ይጀመር የሚባልባት አሊያም ደግሞ የሩሲያ ጥያቄን ተቀብሎ አሜሪካ መሩ ኔቶ የሽንፈት ጽዋን የሚጋትባት ቀን ትሆናለች በሚል የዓለም ልሳኖች እያስተጋቡት ነው። ምን አለ ስንል ደግሞ ነገ አሜሪካ የኔቶና የአውሮፓ ህብረት አባል ሀገራት ጋር በብራሰልስ በሩሲያ ላይ ተጨማሪ ማዕቀቦችንና ቀጥታ ወታደራዊ ድጋፍ ማድረግ ላይ ለመምከር አዛውንቱ ባይደን ወደ ብራሰልስ ያቀናሉ ተብሏል። አዛውንቱ ባይደን በዛሬው ዕለትም ብራሰልስ ደርሰዋል። ብራሰልስ ሲደርሱም ጋዜጠኞች ለሚጠይቋቸው ጥያቄ ጠብቆ ውስጥ ገብቼ የማልናገረው የለም ሲሉ ተደምጠዋል። ይህንን ቃል ደግሞ የተናገሩት ከአሜሪካም ሲነሱ መሆኑ ነገሩን አክብዶታል። የአውሮፓ ሀገራት አሜሪካ ዳር ቆማ የምትሞቀው ጦርነት ነው፣ እኛ ግን ተያይዘን ከሩሲያ ጦር ጋር መጥፋት ነው፣ ጎበዝ ምን ይሻላል በሚል ፈረንሳይ፣ ጀርመንን ጨምሮ ሌሎችም አስቀድመው አንዳች አቋምን በአሜሪካ ላይ እየዶለቱላት መሆኑንም ግሎባል ታይምስ ይዞት በወጣው ዘገባ ላይ ጠቁሟል። የነገው የብራሰልስ ተጠባቂ ስብሰባ ሳይደረግም የሰሜን አትላንቲክ የጦር ቃል ኪዳን ድርጅት አሊያም ኔቶ ወደ ምስራቅ አውሮፓ ተጨማሪ ወታደሮችን የማሰማራት ሀሳብ ሊያጸድቅ እንደሆነ ዋና ጸሐፊው የንስ ስቶልተንበርግ ተናግረዋል። ዋና ጸሐፊው እንዳሉት ከሆነ ለሃንጋሪ፣ ስሎቫኪያ፣ ቡልጋሪያና ሩማንያ ተጨማሪ ወታደሮች እንደሚላኩ ተናግረዋል። ከዚህ ባሻገርም ኔቶ ለዩክሬን ከፍ ያለ ድጋፍ ለማድረግም እንዲሁም ዩክሬንን ከኬሚካል፣ ከባዮሎጂካል እና ከኒውክሌር ጦር መሳሪያዎች ለመጠበቅ ታስቧል ብለዋል። የአሜሪካው ፕሬዝደንት ጆ ባይደን በዚህ አስቸኳይ ስብሰባ ለመገኘትና ከአውሮፓ ሀገራት መሪዎች ጋር ለመገናኘትም ወደ ብራሰልስ ተጉዘዋል። ፕሬዝደንቱ በአውሮፓ በሚኖራቸው ቆይታ አስተዳደራቸው በሩሲያ ላይ ተጨማሪ ጠበቅ ያሉ ማዕቀቦችን እንደሚያሳልፍም ይጠበቃል ተብሏል። የአውሮፓ ሀገራት ግን በዚህ እሳት ውስጥ እጃቸውን መሰንዘር እንዳልፈለጉ እየተዘገበም ነው። ኮሜዲያኑ የዩክሬኑ ፕሬዝደንት ቮልዲሚር ዘለንስኪ ለፈረንሳይ የሕዝብ እንደራሴዎች ባደረጉት ንግግር ላይ የፈረንሳይ ኩባንያዎች ሩሲያን ለቀው እንዲወጡ ጥሪያቸውንም አቅርበዋል። ፈረንሳይም እውነትም ቀልደኛ ነህ ምላሿን በዝምታ ሰጥታለችም እየተባለ ነው። በሌላ በኩል ደግሞ እስራኤል ለዩክሬን ልትሸጥ የነበረውን ፔጋሰስ የተሰኘ የስለላ ሶፍትዌሯን ለጊዜው ማገዷን ገልጻለች። ምክንያቱም ደግሞ ምናልባትም ይህ ውሳኔ ሩሲያን ሊያስቆጣ ይችላል በሚል ስጋት ነው ተብሏል። ይህ በእንዲህ እንዳለ የአሜሪካው የውጭ ጉዳይ ኃላፊው አንቶኒ ብሊንከን ዋሽንግተን መረጃዎችን በአግባቡ ከመረመረች በኋላ ይላሉ፣ በአግባቡ ከመረመርናቸው በኋላ ሩሲያ ዩክሬን ውስጥ የጦር ወንጀል መፈጸሟን አረጋግጠናል ብለው እርፍ ብለውታል። ይህቺ ቀይ መስመር ነበረች ለኔቶ። ባሳለፍነው ሳምንት ፕሬዝደንት ጆ ባይደን የሩሲያውን ፕሬዝደንት ቭላዲሚር ፑቲንን የጦር ወንጀለኛ ማለታቸው የሚታወስ ነው። ቀድመው ያበሰሏትን ነው ፕሬዝደንት ጆ ባይደን ወጥተው የተናገሩት በሚልም እየተብጠለጠለ ነው ዋሽንግተን። ሞስኮ ኒውዮርክ ከሚገኝ የተባበሩት መንግስታት ዲፕሎማቶቿ ከተባረሩ በኋላ በምላሹ ከአገሯ የምታባረራቸው የአሜሪካ ዲፕሎማቶች ስም ዝርዝር ለዋሽንግተን መላኳም ተዘግቧል። በተያያዘ ዜናም በሌላ በኩል ደግሞ ፖላንድ በነገሩ ላይ እሳት አራጋቢ ከመሆንም አልፋ በቀጥታ ወደ ጦርነቱ ለመግባት የቋመጠች ይመስላል። ፖላንድ 45 የሚሆኑ የሩሲያ ዲፕሎማቶች ከሀገሯ እንዲወጡ ልታደርግ መሆኑንም ያስታወቀች ሲሆን ከእነዚህ መካከል ግማሽ ያክሉ ዋርሶ ውስጥ በሚገኘው የሩሲያ ኤምባሲ የሚሰሩ ናቸው። በአንጻሩ ሩሲያ ደግሞ ምላሿን በከባዱ ጦር ለመስጠት ከጫፍ መድረሷን ያዩ ተንታኞችም ኔቶ ዓለምን ለአውዳሚ ጦርነት እያዘጋጃት መሆኑን ያነሳሉ። ታዲያ የሩሲያው ጦርነት ዳፋው ክፉኛ ያላጋት ግብጽ ደግሞ ምንም በማላውቀው ኢኮኖሚ ውልቃት ደርሶበታል የሚል ድምጿን አሰምታለች። ግብጽ የዓለም አቀፉን የገንዘብ ድርጅት IMF ድጋፍ እየተማጸነች መሆኑን ደግሞ አላይን በዘገባው ይዞ ወጥቷል። ስንዴ በመሸመት በዓለም አንደኛ እንደሆነች የሚነገርላት ግብጽ የእህል ምርቶች ግዢ የምትፈጽምባቸው ዋናዎቹ ሀገራት ደግሞ በጦርነት ውስጥ የሚገኙት ሩሲያና ዩክሬን በመሆናቸው ጦርነቱ በኢኮኖሚዋ ላይ ከፍተኛ ተጽዕኖ እንደፈጠረባት ይገለጻል። በዚህም ግብጽ በተለያዩ ሀገራት ያጋጠመውን የዋጋ ንረት ለመቆጣጠርና ሁለገብ የኢኮኖሚ መርሃ ግብር ተግባራዊ ለማድረግ በሚልም የአይኤምኤፍን ድጋፍ ጠይቃለች ተብሏል። የግብጽ የኢኮኖሚ የጀርባ አጥንት የሆነው የቱሪዝም ዘርፉም ቢሆን የነበረው የኮሮና ወረርሽኝ እንደዚሁም ካለው የሩሲያ ዩክሬን ጦርነት ጋር ተዳምሮባት በከፍተኛ ሁኔታ መዳከሙ እየተገለጸ ነው። የአልሲሲ መንበር ዳቦ አምጣ አሊያም ከሀገር ውጣ የሚለው ተጨምሮበት ነገሮች አልያዝ አልጨበጥ ብለውታል። በቅርቡ ግን አልሲሲ ከአሜሪካ ከፍተኛ የጦር መሳሪያ ሸመታ ማድረጉ ደግሞ ነገሩን በኃይል ለመቆጣጠር እያሰበ አሊያም ደግሞ ሶስተኛው ዓለም ጦርነት የሚነሳ ከሆነ ጠላቴ ወደሚላት ኢትዮጵያ ለመዞር እንዳሰበ ብዙዎች እያነሱ ነው። በዚህ ላይ ይህን ያክል ካልናችሁ አሁን ደግሞ የኢትዮጵያ መንግስት ለአሜሪካ የሰጠውን አንድ ማሳሰቢያ መረጃ እንንገራችሁና ቆይታችንን እናሳርገዋለን። የኢትዮጵያ ውጭ ጉዳይ ሚኒስትሩ አምባሳደር ዲና ሙፍቲ HR 6600 ከጸደቀ ለኢትዮጵያና አሜሪካ ግንኙነት አይበጅም ሲሉ አስጠንቅቀዋል። በኢትዮጵያና በአሜሪካ መካከል ባለው የሁለትዮሽ ግንኙነት ላይ HR 6600 እና S 3199 የተሰኙ ረቂቅ ሕጎች የሁለቱን ሀገራትን የቆዩና ታሪካዊ ግንኙነት የማያንጸባርቁ በመሆናቸው አግባብ አይደለም ሲሉ የውጭ ጉዳይ ሚኒስቴር ቃል አቀባዩ አምባሳደር ዲና ሙፍቲ ተናግረዋል። አምባሳደሩ በዛሬው ዕለት የሚኒስቴር መስሪያ ቤቱን ሳምንታዊ የስራ ማብራሪያ መግለጫ ለጋዜጠኞች ሰጥተዋል። በዚህ ላይም የአሜሪካ ኩባንያ በነዳጅ ዘርፍ ላይ ከኢትዮጵያ ጋር መፈራረሙ አግባብ ነው፣ ግንኙነታችንን ያጠናክራል። ሆኖም ግን በአሜሪካ ረቂቆቹ ውድቅ ካልተደረጉ ግንኙነቱን ለማጠናከር አንዳች አደጋ ነው ሲሉ አክለዋል። የኢኮኖሚ ስምምነቶችን ጭምር የሚጎዳ በመሆኑም መቃወም ያለባት ኢትዮጵያ ብቻ ሳትሆን አሜሪካም ጭምር መሆን አለበት ብለዋል። የአሜሪካ የህግ መወሰኛ እንዲሁም ህግ አውጪ አካላት በኢትዮጵያ ላይ ጫና ለማሳደር ረቂቅ የውሳኔ ሰነዶችን የሚያጸድቁ ከሆነ ለኢትዮጵያና አሜሪካ ግንኙነት አይበጅም ሲሉ አምባሳደር ዲና ሙፍቲ ተናግረዋል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።